የድምፃዊ ሃጫሉ ሁንዴሳ ባለቤት እዛው award ላይ ተገኝታ ነበረ። At least ሽልማቱን እንደው ሃጫሉ ሁንዴሳ ይሸለም አይሸለም፣ ይገባዋል አይገባው ምናምን የሚለው ክርክር ውስጥ ሌላ ነው። የሃጫሉ ሁንዴሳ ባለቤት አለች። እንኳን ደህና መጣሽ እኮ የአባት ነው። እዚህ ስለተገኘሽ ደስ ብሎናል አላለም። አንድ ደቂቃ ስሙ አልተጠራም። ያጫሉ ስም አንድ ደቂቃ፣ አንድ ደቂቃ። ከዛስ ባለቤቱ እዛ ቁጭ ብላለች። በሀዘን ስብራት ውስጥ ነው ያለችው። ባሏ ደሙ ደመከልብ ሆኗል። ማን ይግደለው ማን ይታወቅ፣ ለፍርድ አልተቀረበም እስካሁን ድረስ። በዚህ ህመም ውስጥ ያለች ሴት እዛ ቦታ ተገኝታለች። ሞራል ሆንኩ። ይሄ እኮ ስብራቷን ህመሟን አልፋ የተገኘች ሴት እንኳን ደህና መጣሽ የሃጫሉ ሁንዴሳ ባለቤት ብላችሁ፣ የሙዚቃ ሰው ነው፣ የጥበብ ሰው ነው። ወደድክም ጠላም ሌላ አጀንዳውን ተውት፣ አሁን ለጊዜው ተውት፣ በቃ አታንሱ፣ እሱን አትዩት። ግን የሙዚቃ ሰው ነው ይሄ ሰው። ይሄ ሰው ጥበበኛ ነው። ይሄ ሰው በኦሮምኛ ሙዚቃ ታሪክ ውስጥ የራሱን፣ የኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የራሱን አሻራ አሳርፎ አልፏል። ባለቤቱ እዛ ነች። ምን አለበት አንድ ደቂቃ እንኳን ደህና መጣሽ ብትሏት፣ ምን አለ ብጋብዟት? ምን ችግር አለው? ምን ችግር አለው? አሁን መጣች አይደል? አይደል? ጎበዝ ነች እኮ፣ ስብራት አልፋ ሀዘን አልፋ ጥቁሩን ለብሳ ነው የመጣችው። እንኳን ደህና መጣሽ፣ እኛ አለንልሽ፣ እኛ የጥበብ ሰዎች አለን፣ የሃጫሉ ስራ ይቀጥላል፣ በሃጫሉ ስም በርካታ ጥሩ ነገሮች ይሰራሉ ይባላል። ኢትዮጵያ ውስጥ እየኖርን ከሆነ፣ ኢትዮጵያውያን ከሆንን በደንብ ስሙኝ ይሄን ነገር። እዚህ ሀገር award ኦች ላይ በደንብ ስሙኝ። የዚህ ሀገር ሽልማት አዘጋጆች መቼ ነው ኦሮምኛ ሙዚቃ የምትሸልሙት? መቼ ነው ትግርኛ ሙዚቃ የሚሸለመው? መቼ ነው ሲናሽኛ፣ ወላይትኛ፣ ሀዲኛ፣ ከምባትኛ፣ ሲልጥኛ ቋንቋ ነው። ኢትዮጵያ ውስጥ እኮ ነው ያለነው። ከሌላ ፕላኔት አልወረድንም። እኛም አንድ ካርታ ውስጥ ሃጫሉ ሁንዴሳ ይሸለም አይሸለም፣ ይገባዋል አይገባው ምናምን የሚለው ክርክር ውስጥ ሌላ ነው። የሃጫሉ ሁንዴሳ ባለቤት አለች። እንኳን ደህና መጣሽ እኮ የአባት ነው። እዚህ ስለተገኘሽ ደስ ብሎናል አላለም። አንድ ደቂቃ ስሙ አልተጠራም። ያጫሉ ስም አንድ ደቂቃ፣ አንድ ደቂቃ። ከዛስ ባለቤቱ እዛ ቁጭ ብላለች። በሀዘን ስብራት ውስጥ ነው ያለችው። ባሏ ደሙ ደመከልብ ሆኗል። ማን ይግደለው ማን ይታወቅ፣ ለፍርድ አልተቀረበም እስካሁን ድረስ። በዚህ ህመም ውስጥ ያለች ሴት እዛ ቦታ ተገኝታለች። ሞራል ሆንኩ። ይሄ እኮ ስብራቷን ህመሟን አልፋ የተገኘች ሴት እንኳን ደህና መጣሽ የሃጫሉ ሁንዴሳ ባለቤት ብላችሁ፣ የሙዚቃ ሰው ነው፣ የጥበብ ሰው ነው። ወደድክም ጠላም ሌላ አጀንዳውን ተውት፣ አሁን ለጊዜው ተውት፣ በቃ አታንሱ፣ እሱን አትዩት። ግን የሙዚቃ ሰው ነው ይሄ ሰው። ይሄ ሰው ጥበበኛ ነው። ይሄ ሰው በኦሮምኛ ሙዚቃ ታሪክ ውስጥ የራሱን፣ የኢትዮጵያ ሙዚቃ ኢንዱስትሪ ውስጥ የራሱን አሻራ አሳርፎ አልፏል። ባለቤቱ እዛ ነች። ምን ችግር አለው? አሁን መጣች አይደል? አይደል? ጎበዝ ነች እኮ፣ ስብራት አልፋ ሀዘን አልፋ ጥቁሩን ለብሳ ነው የመጣችው። እንኳን ደህና መጣሽ፣ እኛ አለንልሽ፣ እኛ የጥበብ ሰዎች አለን፣ የሃጫሉ ስራ ይቀጥላል፣ በሃጫሉ ስም በርካታ ጥሩ ነገሮች ይሰራሉ ይባላል። ይሄ ልጅ ድምፃዊ ሃጫሉ ሁንዴሳ ወደድንም ጠላንም ጎበዝ ሙዚቀኛ ነው። በህይወት የለም ብናስታውሰው። አሁን አንድ award ላይ በጣም አይቼ ነበር። በህይወት የሌሉ ምናምን አርቲስቶችን ቀድሞ አስታውሰው ነው ከዛ የሚጀምረው። ደስ ይላል። በጣም ለሀገር ውለታ የዋሉ አሉ። በጣም የለፉ አሉ። አሃ እናንተ እንደ እኔ ያልተመቸኝን ስላደረገ ልክ አይደለም ማለት አይደለም እኮ፣ በቃ እሱ ተመችቶታል። ይህንን ሰው ብናመሰግነው ጥሩ ነው። እንደ ሙዚቀኛ ይኸው ሌላ ጦስ ውስጥ አትግቡ። እንደ ሰው እኮ ያሳዝናል አይደል? ለምሳሌ ከቤታችሁ ወንድም እህታችሁ ምናምን ሞቶ ቢሆን፣ በጣም ሙዚቀኛ የነበረ ምናምን፣ በራስ የኛ ህዝብ ትልቁ ችግሩ በራሱ አያይም። የሰውን ህመም በራሱ አስገብቶ ራሱ ላይ ስለማያይ ነው። እቺ ሴት ተገኝታለች እዛ መካከል። እኔ ጥንካሬዋን በጣም ነው የምወደው። በዚህ አጋጣሚ የአርቲስቱን ባለቤት በጣም በጣም፣ የሃጫሉ ሁንዴሳን ባለቤት በጣም ነው የማደንቀው። ጎበዝ፣ ደመከልብ የሆነ ባል ሀዘን ላይ ነች። ባሏ ደመከልብ ነው። እገሌ ነው አልተባለም አይደል? አልታወቅም። በዛ ሀዘን ውስጥ በዛ ስብራት ውስጥ ሆና መጣች። At least ሸላሚ እንኳን ብታረጓት ምን አለ? ምን አለ እውቅና ምንም አይጎልም እኮ ሸላሚ ብታረጓት እኮ፣ እውቅና ብትሰጡ። ይኸውላችሁ ወጣ ብለን እኒ ሁሉን ነገር እንውጣ እኒ በቃ አሁን የታጠራችሁ ሰዎች፣ በሆነ አጥር ውስጥ ያላችሁ ሰዎች ውጡና wise ሁኑ። ሽልማቶቻችሁ ሌሎቹን ቋንቋ ያካት። ሽልማቱ የሌላውን ብሔርን ባህል ይይ፣ ሂደቱን፣ process ኡን፣ አሸላለሙን፣ ምኑን ምኑን አሳ እኒ። ስለዚህ በህይወት የሌሉ አርቲስቶችን ማመስገን አለብን። At least የልጅ ገና አሁን ይሰራል የምትለው አይደል? በህይወት የለም፣ ነፍሱን ይማረው። ስለዚህ at least እውቅና ብንሰጥ፣ at least ባለቤቱ አለች፣ ቢያንስ እዛ ጋር የሙያ አጋሮቹ ምናምን ከሱ ጋር የመጡ ልጅ ምን አለበት? ምንም እኮ አይጎልም እኮ፣ በቃ ምን ይቀራል? ምን ይጎላል? ይህ እኮ መልካም፣ ይህ እኮ ይሄን ለማድረግ ሰብአዊነት የሚጠይቀው by the way፣ ይሄን ለማድረግ አማራ፣ ኦሮሞ፣ ትግሬ፣ ስልጤ፣ ሀዲያ፣ ከምባታ፣ ሽናሻ መሆን አይጠበቅብም። ሰው መሆን ይጠበቅባል ይሄን ለማድረግ።
Halkan guyyaa ijarraa nan baddu.
Ciisee ka'u waanuma kenni yaada. Kitti koo kan dur dabarsine mudoo keenya yaadadheetan gadda. Eessa eessa jirta maaloo kootu na wallaanta. Eessa eessa jirta maaloo kootu na wallaanta. Halkan guyyaa ijarraa nan baddu, ciisee ka'u waanuma kenni yaada. Tokkitti koo kan dur dabarsine mudoo keenya yaadadheetan gadda. Eessa eessa jirta maaloo kootu na wallaanta. Eessa eessa jirta